የእማማ ጨቤ ድራማ እንግዲህ ወደ መጠናቀቂያው እየደረሰ ነው ማለት ነው። እማማ ጨቤ እንዲሁም commenter ኦች የምትጽፉላቸው commenter ኦች የምታሳዝኑ፣ ከምንም በላይ የ commenter ኦች የምትጽፉትን እንኳን የማታውቁ ሰዎች ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ሁልጊዜም እንደምለው ሀገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ይብዛ። የምወዳችሁ እንዲሁም ለቻናሌ አዲስ የሆናችሁ ሰዎች subscribe እያደረጋችሁ አበረታቱኝ። የምታበረታቱኝም ከልብ ነው የማመሰግነው። ሰላማችሁ ይብዛልኝ። ዛሬ ደግሞ በማማ ጨቤ እንደው ላውራችሁ ነው እንጂ ብዙዎች YouTuber ኦች በጣም በማስመሰል የሚሰሩት ያልሆኑትን ሆን እያሉ የሚያለቅሱብን እየወጡ በየሚዲያው ለእነሱ ነው ዛሬ መልእክት እየላቸው የመጣሁት። የእውነት ሰው በተሰጠው ጸጋ ተመስገን ብሎ መኖር አለበት። አንደኛ ነገር የማማ ጨቤ በጣም ረዥም ጊዜ ነው። እኔ ከነገራችን ላይ prank እንደሆነ የውሸት እየሰሩብን እንደሆነ ከመጀመሪያው ከባሌ ጋር ተጣላው ያለችበት ቪዲዮ ካያችሁ እዛ ጀምሮ ውሸት እንደሆነ ያስታውቅባቸዋል። እንግዲህ ሰዎች ከካሜራ ጀርባ ስራቸውን ይሰራሉ፣ ፊት ለፊት ሲመጡ ደግሞ ውሸት ነው የሚያወሩት። እና ሁልጊዜ በጣም ደግሞ የሚያሳዝኑ ምኖች መሰላችሁ comment የምትጽፉት ሰዎች የእውነት ምን ያክል ጊዜ እንዳላችሁ። አንዳንዴ ጊዜ አጣን የምንቀመጥበት እረፍት አጣን እያላችሁ ተማርራላችሁ። ግን እናንተ ጊዜ አላጣችሁ። የእውነት ለወሬ በጣም የምትሮጡ በዛ ላይ አንዳንዶች ደግሞ የምትጽፉት comment እንኳን ሰዎችን ያስቀይማል፣ ሰዎችን ወይም የሆነ እንትን ይላል ብላችሁ እንኳን የማታስቡ ሰዎች አላችሁ። ሁላችሁም ሳይሆን አንዳንዶች በጣም የተወሰናችሁ ሰዎች ማለት ነው። እና እማማ ጨቤ ብቻ ሳትሆን በነ ቶፊክ በነ እኔ ስማቸውን እንትና እንትና እያልኩ መጥራት አልፈልግም፣ ይቅርታ እዚህ ላይ ማለት ነው። የሰው እንትን ስም መጥራት አልፈልግም። ግን YouTube የሚሰሩት በሙሉ በጣም የሚያሳዝኑት ደግሞ ሩሩ የሚያበዙብን ማናቸው? የሚታይላቸው ሰዎች ናቸው። ሰው YouTube እየታየላቸው ከ10,000 እስከ 20 ምናምን እየታየላቸው like more ልክ እንደማይታይላቸው መስለው ወጥተው ማልቀስ ያልሆኑትን ሆነን ብለው እኔ እንጃ። እውነት ሰው በተሰጠው ጸጋ የተሰጠውን ተመስገን ብሎ መያዝ ሲገባን፣ እኛ ደግሞ አበሻ ችግራችን ምን አለ መሰላችሁ? አንዳንድ ጊዜ የተሰጠንን ጸጋ ተመስገን ብለን አንቀበልም። በተለይ ድሃ ሆነሽ ስታገኝ በየጊዜው አዳዲስ ጸባይ ነው የምታመጩ እና እግዚአብሔርን ነው የምላችሁ ተመስገን የሚል ሰው የለም። ሰው የነበረበትን ከኋላ ትቶ የመጣውን እሱን ማስታወስ እንትን ሲገባው ማለት ነው። አሁን ላይ በደንብ እየታየላቸው ነው፣ እየተከፈላቸው ነው። ግን ውሸት ምን አስፈለገ ነው። እኔ እዚህ ጋር ለውሸት ለምን ውሸት ያወራሉ ነው። እኔ አንደኛ እነሱ ውሸት በሚያወሩት እንትን እየተከተላችሁ comment የምትጽፉ ሰዎች፣ አንዳንዶች YouTube በሰው ቪዲዮ የምትሰሩ ሰዎች ብዙዎቻችሁ ማለት ነው የእናንተ ሁሉ ማሽቃበጣችሁ ምናምን እኔ እንጃ በስመ አብ እንዴት እንዴት እንደምትሆኑ አላውቅም። እግዚአብሔር እኔ ይቅርታ ግን መናገር ስላለብኝ ነው እንጂ እኔ አያገባሽ ምናምን ልትሉ ትችላላችሁ። Of course አያገባኝም፣ ግን more እንኳን የሚረዳና የማይረዳ ሰው እንኳን ለይተን አናውቅም። በተለይ አረብ ሀገር ያለነው ሴቶች ማለት ነው። በስንት ከሁለት በጣም ትንንሾች ሰዎች በቁጥር ናቸው። በእነሱ የተነሳ አረብ ሀገር ያለ ሴት ተብሎ ሙሉ የአረብ ሀገር ሴት በትንሽ ሰው ሁሉም ሰው ይወቀሳል። እና more ወይም 10 ወይም 20 30 ሊሆኑ ይችላሉ፣ ከዛም በላይ ሊሆኑ ይችላሉ። ግን አረብ ሀገር ያለው ሴት በየሀገሩ ቢቆጠር በጣም ብዙዎች ነን እና በትንሽ ሰዎች ሙሉ አረብ ሀገር ያለውን ሰው ያካትታል ብዬ አላስብም ማለት ነው። ሁለተኛ ነገር ደግሞ comment የምትጽፉ ሰዎች አንዳንድ ጊዜ ለሰዎች ሞራል እንኳን ማትጨነቁ ሰዎች አላችሁ። የምትጽፉት comment እራሳችሁ ዙራችሁ ብታነቡት ከጻፋችሁ በኋላ ማለት ነው። ሰው ልጅ መቼም መጻፍና ማንበብ ከቻለ ያው የተማረ ነው አይደል? የሚጽፈው የሚያነበው ከተማረ ማገናዘብም መቻል አለብን ብዬ ነው የማስበው። የእውነት ብዙዎቻችሁ በጣም እኔ በጣም ብዙ comment ኦች አነባለሁ። አንዳንድ ቦታ በማያገባን እየገባንን በሰው ቤት እኛ የራሳችን የራሷ አሮባት የሰው ታማስላለች አለ የሀገሬ ሰው። ስለ ራሳችን በደንብ ሳናቅ የሰው እንትን ቤት የሰው ቤት ገብታችሁ በግድ እንደዚህ ሁኑ እንትና ተጋባ የግድ እኛ የምናውቃቸው ከካሜራ ጀርባ ነው እነዚያን ሰዎች እንጂ ፊት ለፊት ወይም ዘመድ ወይም እንትን ሁነን አይደለም። እንደማንም ሰው ማየት ካለብን እናያለን፣ ማየት የሌለብንን ደግሞ አናይም። አለቀ። ሁለተኛ ደግሞ comment ስንጽፍ ለዛ ሰው ብቻ ስላየ ነው ብቻ ይጋባ ወይም ይፋታ ማለት እኛ መብቱም የለንም ማለት ነው። አንዳንድ ሰዎች የእውነቴን ነው የምላችሁ፣ ቆም ብላችሁ እስኪ አስቡ። ራሳችሁ በዛ ሰው ቦታ ብትሆኑ ለሰው ልጅ የምትጽፉት ወይም የምታደርጓቸው ነገሮች በሙሉ ማለት ነው። እኔ እንጃ ብቻ በስመ አብ። እኔ አንዳንድ በጣም ብዙ ልጆች እያየሁ ነው። በጣም እየተከታተልኳችሁ የማያችሁ ሰዎች አላችሁ፣ በማያገባችሁ የምትገቡ ሰዎች ማለት ነው። መጀመሪያ የራስሽን አስተካክይ። ማንም ሰው የመጣበትን ዓላማ የራሱን ማስተካከል እንጂ በሰው ቤት ገብተን የሰው እንትን መፈትፈት የለብንም። ያ ሰው የራሱን ህይወት እየመራ ነው already። የአንቺን ህይወት ማንም ይመራልሽ? ሁልጊዜ ለሰዎች ነው ለሰዎች። እኔ ሰዎች ገብታችሁ አታበረታቱ ወይም ሄዳችሁ like subscribe አታድርጉ አይደለም፣ subscribe አድርጉ። More ደግሞ ሰው እየመረጣችሁ እየሄዳችሁ ሰው የምትመርጡ አላችሁ። እኔ እንጃ የእውነት አረ ልቦና ይስጣችሁ። በስመ አብ የግዴታ እኔ አንቺ ወይም አንተ subscribe እንድታደርገኝ እኔ ታዋቂ መሆን የለብኝም አይደለም። የራሴ የሆነ እንትን ካለኝ በቂ ነው እንጂ አርቲስት ወይም የሆነ ታዋቂ በቃ በሆነ በትልቅ social media ቀርቤ ራሴን ካስተዋወቅኩኝ እኔ ታዋቂ ነኝ ማለት ነው። እንደዛ አይደለም። የሰው ልጅ ማየት ካለብሽ ገብተሽ ታያለሽ። Subscribe ማድረግ ካለብሽ subscribe ገብተሽ ታደርጊያለሽ እንጂ በሰው እየመረጥሽ ይሄ ሰው እንደዚህ ነው፣ ይሄ ሰው እንደዛ ነው፣ I don't know። እኔ እንደዚህ አይመቸኝም ሲጀመር። ብዙዎቻቸው ደግሞ በጣም አንዳንድ ቦታ የማያቸው እንትኖች ናቸው፣ commenter ኦች ማለት ነው። አንድ እንትን የምትጽፉ ሰዎች እኔ በ social media ስላያችሁኝ ከሆነ ወንድ ጋር ብታዩኝ ያን ሰው አንቺ ወይም እኔ ላጋባው ወይም ላፋታው አልችልም። እነሱ ከተዋደዱ ራሳቸው እንትን ይላሉ እንጂ እኔ comment ስለጻፍኩ ተጋቡ ወይም ተፋቱ ማለት አይደለም። እና ለምንጽፋቸው ነገሮች አንዳንድ ጊዜ የሆነ ቃል ተናግረን ሰዎችን የምናስቀይማቸው ነገሮች እሱን እሱን እያሰብነን የሆነ በቃ ከተማ ተምረሽ ነው አይደል comment የምትጽፊው የምታነቢው፣ ማገናዘብም አለብን ብዬ ነው የማስበው። የግዴታ አረብ ሀገር የመጣ ሰው አልተማረም፣ አረብ ሀገር የመጣ ሰው ደንቆሮ ነው እየተየ መባል የለበትም። ማንም ሰው ለራሱ ሳይሆን አያድርም አይደል? ለራሱ ትጽፊያለሽ፣ ታነቢያለሽ፣ አለቀ። ግን የግዴታ ዲፕሎም ወይም እንትን መኖር የለበትም ብዬ ነው የማስበው። ሁለተኛ ነገር ደግሞ የ YouTuber ኦች ማጭበርበር ማጭበርበር በሉት በጣም የሚያጭበረብሩ በዝተዋል። ያልሆኑትን ሆንኩኝ የሆንኩትን አልሆንኩም እያሉ በውሸት እየወጡ እያለቀሱ ለ subscribe እና ለ like መሸቀያ ያረጉን። መቼም እኛም የማዳም ቅመሞች ፈርዶብናል። እንግዲህ አንድ ጊዜ ፈርዶብሻል፣ ምንም ማድረግ አትችይም። ይሸቅሉብን፣ እኛም እየተሸቀለብን ነው። እኛም እኮ አንዳንድ ጊዜ እኛ ራሱ የምናይ ተመልካቾች more እንኳን እየሸቀሉብን እያየን እንኳን እያወቅን ምንም አንልም። የእውነቴን ነው የምላችሁ። ገብተሽ አሁንም በቃ አሁን አላይ ምናምን ትያለሽ፣ ግን ገብተሽ subscribe ወይም like አድርገሽ ትወጫለሽ። No ይሄ subscribe like ማድረጉ ሳይሆን ትልቁ እንትን ግን በጣም የሚያናድዱት የተሰጣቸውን ጸጋ ተመስገን ብለው አሜን ብለው ያለመቀበላቸው ነው። More እንኳን እየተከፈላቸው ደህና ደሞዝ እየተከፈላቸው ደህና እንትን እየተደረገላቸው ማነው ፈጣሪን የሚያመሰግነው? የእውነት ያለውም ሲያማርር የሌለውም ሲያማርር እግዚአብሔርን እኛ እኮ የእውነት ኃጢአታችን ሁሉ የበዛብንን እኮ በአንዳንድ ወንጀለኛ በአንዳንድ ኃጢአተኛ ጻድቃኖች ናቸው እየተጎዱ እየሞቱ ያሉት። ብዙ ወንበዴዎች ባጭበረበሩና እንትን ባሉ ቁጥር ግን እዛ ጋር እየተጎዱ ያሉት ምስኪኖች ናቸው፣ ምስኪን ድሃዎች ናቸው። እኛ በሰራነው ኃጢአት ማለት ነው። እና የእነዚህ YouTuber በጣም እማማ ጨቤ ያነሳሁላችሁ ርዕስ በእማማ ጨቤ ነው። እማማ ጨቤ አሁን ላይ ወደ መጠናቀቂያ እየደረሰች ነው። ሰለቻት፣ ሰራች ሰራች ሰራች፣ ሸቀለች ሸቀለች ሸቀለች፣ በጣም እንትን ሲላት አሁን ላይ ይበቃኛል በቃ እኛም ተነገደብን፣ እኛም እሺ ብለን እየገባንን like share እናደርጋለን። የፈረደብን የአረብ ሀገር ሴቶች ማለት ነው። የውሸት ውሸት ቢያንስ ልጅ ያላቸው ነገ ጠዋት ይቺ ልጅ ቪዲዮን ታይዋለች፣ ስታድግ ታይዋለች ቪዲዮውን ማለት ነው። የሚጠፋ ነገር አይደለም። ምን አስዋሻቸው? መስራት ካለባት አሪፍ ቪዲዮ እየሰራች ይታይላታል። የግዴታ ማልቀስ የለባትም እኮ ወታ። እኛ ደግሞ አንዳንዴ comment የምንጽፍ ሰዎች ወይም ለሰው መርዳት የምንፈልግ ሰዎች ማለት ነው። ብዙ ጊዜ የምንረዳው አረብ ሀገር ያለነው ሴቶች ነን። ለራሳችን መቼም አንሆንም። እኛ ለሰው ነው ሁሉ ጊዜ ለሰው ነው የምንረዳው። ግን more ደግሞ የሚረዳና የማይረዳ ለይተን ማወቅ አለብን። የእውነት ወጥቶ ስላለቀሰ ብቻ ቸግሮታል ብለን የሰው ልጅ ውስጡን አይደለም ወይም ላዩን ልብስ ስለለበሰ እኔ አዲስ ልብስ ስለለበስኩኝ ውስጤ አለኝ ወይም ሙሉ ነኝ ብዬ አይደለም። ሰው ልጅ ጎደሎ ነው በተፈጥሮ ማለት ነው። በውስጥ በየቤቱ በየእንትኑ ስትይ ምንም አይነት እንትን አይጠፋም፣ አንዳንድ እንትን አይጠፋም። ግን ደግሞ በጣም የባሰባቸው የተቸገሮች እያሉ እነሱን መርዳት ካለብን እንረዳለን። ከሌለብሽ ደግሞ ጸሎት ታደርጊለታለሽ ለዛ ሰው፣ በቃ አለቀ እንጂ ገብተሽ የእሱን ጭንቅላት ማዞር ያልሆነ የሆነ comment እየጻፍሽ መሳደብ ምናምን፣ ይሄ እኔ እውነቴን ነው የምላችሁ፣ በዚህ እኔ አልስማማም። ብዙ ሰዎች እኔ በጣም አያለው በየእንትኑ የሚጽፉትን፣ አንዳንዶች በማያገባቸው ገብተው ምንም በማያውቁት በ social media ነው more የሚያውቁት ያንን ሰው የሚያውቋት፣ በአካል አያውቋትም። ሰው በ social media ስላወቀ ብቻ በአካል አውቃታለሁ ብዬ አይደለም እንትን የምለው፣ ለዛ ሰው እንደዚህ አደርጋለሁ እንደዚህ እረዳለሁ የምለው ሰው ስለሆነች ብቻ እረዳለሁ። ሰው ደግሞ ሰው ለመርዳት ሰው መሆን በቂ ነው ይባላል። አንዳንዴ የምንሰራቸው ስራዎች የራሳችን እንኳን ቢሆን ማለት ነው የሰዎችን እንትን ለማወቅ ወይም ለመረዳት እንትን አይልብንም። ማጭበርበር ሰዎች እኮ እንዴት እንደሚሰሩ YouTube እንዴት እንደሚሰሩ አሁን ላይ በማማ ጨቤ በይ አብርሽ ማነው ሩታ ምናምን በይ ሁሉም አስመሳይ ነው፣ ሁሉም ማለት ነው። ደግሞ የሚያስመስሉት እነማን ናቸው? በደንብ የሚታይላቸው ሰዎች ናቸው። በሚያሳዝን ሁኔታ የሚታይላቸው ሰዎች ናቸው የሚያጭበረብሩት። ሰው ባለው ተመስገን ብሎ እንትን አይልም። ባለው ምን ይባላል መሰላችሁ? የድሃ አመል ሁለት ነው ይባላል። ለምን እንደዚህ እንዳሉ ታውቃላችሁ? ሰዎች ሲኖራቸውም ከሌላቸውም ሁልጊዜ ማኳረር ነው እንትናቸው። ሁልጊዜ እግዚአብሔርን ተመስገን አይሉም። በተለይ ድሃ ማለት ነው አጥቶ እንደገና ያንን ድህነቱን ወደኋላ ተመልሶ ማስታወስ አይፈልግም። ሁልጊዜም ወደፊት ነው የሚሄደው። ያንን ችግር አይቶታል፣ አልፎት መጥቷል። በዚያ በታች ደግሞ ያሉትን የእሱ እንደሱ የተቸገሩትን መርዳት ሲገባው ያለመርዳትም ይችላል። ግዴታ እሱ ተቸግሯል አልፎለታል፣ እኔም ልክ እንደኔ አይነቶችን ልርዳ ምናምን አይደለም። ይቅርታ ትንሽ ጉንፋን ይዞኛል እና ማለት ነው። አንዳንዴ ለምናደርጋቸው ነገሮች ጥንቃቄ ማድረግ አለብን። እኛ ሚዲያ ስላለን ብቻ ወጥተን የፈለግነውን መናገር ያልፈለግነውን ዝም ማለት አይደለም ትልቁ ዓላማ ማለት ነው። በውሸት እየወጡ የውሸት እንባ የሚያነቡ አሁን ለምሳሌ ሂጅ እንትና ማን ነበረ ይሄ ሰሞን ቶፊክ ነው ልጅ ቶፊክ የሚባለው ያልሆነ የሌለ ድራማ ነው እየሰራ ያለው። ግን ምስኪኖች እየገቡ የሚጽፉት ጽሁፍ commenter ኦች በጣም ነው የሚያሳዝኑት። የእውነት ምን አገባቸው እነሱ እየሸቀሉብን እኮ ነው። ለምን አይገባችሁም? ለምን ለተቸገረ ሰው እንደው አንዳንዴ subscribe አድርጉኝ ወይም like አድርጉኝ ብሎ ለሚናገር ሰው እኮ ማንም ሰው አይሰማውም። የእውነት ምስኪኖች እስኪ በእናታችሁ subscribe like አድርጉኝ ብለው መተው እንኳን ሚዲያ ላይ መተው more በቪዲዮ እንትን ብለው መተው እነሱን ማንም ዞር ብሎ አያቸውም። ሁልጊዜም ሰው የሚሮጠው ከሀብታም ቂጥ ለቂጥ ነው። ለምን እንደሆነ አላውቅም። የእውነት አንዳንድ ጊዜ እስኪ ወደ ራሳችሁ ተመለሱና comment የምትጽፉ ሰዎች ማለት ነው ሌሎቹንም ልክ እነዛን ሄዳችሁ እንደምታበረታቱ ሌሎችን ከዛ በታች ያሉትንም እየሄዳችሁ ብዙ አሁን በተለይ ኢትዮጵያ ውስጥ ዩቱብ ብዙ ሰው የሚተዳደርበት የገቢ ምንጩ ነው ብለን እናስብ። የእውነቴን ነው የምላችሁ። በተለይ ወጣቶች ስራቸው ዩቱብ እና ቲክቶክ ነው። ሌላ ስራ የለም ኢትዮጵያ ውስጥ። ምን ስራ አለ? ተምረሽም እንዳልተማርሽ ነው። ተምረሽም እኮ በተማርሽበት ስራ መቀጠር ድሮ ቀረ እንጂ አሁን ላይ ጊዜሽን ማባከን ነው። በተማርኩበት ስራ አገኛለሁ ብለሽ ይሄ አሪፍ ዘዴ ነው። ይሄ ዩቱብ ምናምን ቲክቶክ የመጣው የእውነት አንዳንዴ በአንዱ ስንት ሲልሽ በአንዱ ይክስሻል እና አሪፍ የገቢ ምንጭ ሆኗቸዋል ለብዙዎች ሰዎች ማለት ነው። እኛ ግን አጠቃቀሙን አልቻልንበት። ብዙዎቻችን አጠቃቀሙን አልቻልንበት። በውሸት social media ከተጠቀምሽበት በጣም ብዙ እንትን ይልሻል። More የተቸገሩ የታመሙ ተሰባስቦላቸው 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ጌጥ ነው የሚባል አባባል አለ። ለሰው ልጅ ልትረጅ ከፈለግሽ አንድ ሰው ብቻ እንትን ከሚለው አምስት አስር ሁነሽ ለዛ ሰው እርዳታ 10 5 ብለሽ ብትልኪለት ለአንቺም አይጎዳሽም፣ ለዛም አይጎዳውም። More ደግሞ እኛ ደግሞ የ social media ን አጠቃቀም አልቻልንበት ብዬ ነው የማስበው። ብዙዎቻችን በተሰጠን እንትን ብዙም አጠቃቀሙን ያልቻልንበት ሰዎች አለን። አያያዙን አልቻልንበትም በተሰጠን ነገር። እኔ አንዳንዴ በጣም የሚገርሙኝ ነገር more ደግሞ ደጋገምኩባችሁ ይቅርታ፣ የሚታይላችሁ ሰዎች ዩቱብ የሚታይላቸው ሰዎች የእውነቴን ነው የምላችሁ፣ ብዙ ጊዜ ሂዳችሁ ብታዩቸው እነሱ ናቸው እያኳረሩ እንትን እያሉ ያሉት። ዩቱብ የማይታይላቸው አንዴ ቁርጣቸውን አውቀው ምንም እንትን አይመስላቸው። ምክንያቱም ከዩቱብ ብር ምንም አልለመዱም። እነዛኞቹ በደንብ እንኳን እየተከፈላቸው more ደግሞ በጣም የሚያሳዝነው አንዳንድ ወይ መድኃኒዓለም፣ ኧረ እንደው ዘንድሮ የማሰሙት ጉድ የለም የእውነት። እና በጣም ይገርመኛል፣ በጣም ይገርመኛል። ይቅርታ ዛሬ በጣም ጉንፋን ይዞኛል። እንግዲህ የተናፈጥኩባችሁ ይቅርታ። እና አያያዙን ብንችልበት እና ማለት ነው እንትኑን አንዳንድ ጊዜ የምናደርጋቸው ነገሮችን አጠቃቀማችን ብናቅበት ላወቀበት ሰው በጣም ትልቅ ብዙ ለውጥ አለው። ብዙዎቻችሁ በዩቱብ ተነስተው ነው አሁን ላይ የራሴ ቤት የራሴ እንዲህ የራሴ ምን እያሉ እንትን እያሉ ያሉት እንጂ ሰርተው ወይም እንደ አረብ ሀገር ሴት ለፍተው ግረው ያመጡት ነገር አይደለም።
የ15 የ25 ደቂቃ ቪዲዮ ለቀው ይከፈልሻል በቀላሉ ሰው ሳይለፋ ሳይደክም ቤትሽ ውስጥ ሰከንድ ቪዲዮ ለቀሽ የምታገኝ ከሆነ ብር ሁሉም ሰው ቢሰራ አሪፍ ነው። ግን አሰራሩን እና አያያዙን ማወቅ አለብን። More ደግሞ እንደዚህ ተመልካች ለ YouTube ያላችሁ ለሰዎች የምትሰጡት commenter ኦች ምናምን ብዙዎቻችሁ ገብታችሁ የምታበረታቱት አሪፍ እንደሆነ ይህን አሪፍ ነው። ግን ደግሞ ለሚረዳ እና ለማይረዳ ሰው ለይታችሁ ማወቅ አለባችሁ። የእውነት እኔ በጣም የሚያሳዝኑኝ አንዲት ገነት አለች። በጣም ቆይታለች YouTube ከሰራች ታውቋታላችሁ ብዙዎቻችሁ። ብዙ በማን ነው ስሟ ዛፍ YouTube ቀርባ ቸግሮኛል ስልኬ እንኳን ቪዲዮ የምቀርጽበት እንኳን ካሜራ አጥቻለሁ ብላ እንኳን አፍ አውጥታ ለምና ከሆነ እሳ ከማን ነው ስሟ ከዛፍ ላይ comment የሚጽፉት ሰዎች የእውነት ቅስም የሚሰብር ነው። ለምን ካላረግሽ አታድርጊ። ግዴታ ማንም ሰው መጥቶ ያንቺን account አምጭና ወደ እኔ account አስገቢልኝ ያለሽ ሰው የለም። በቃ more ደግሞ መርዳት ካለብሽ ትረጃለሽ፣ ካረዳሽ ደግሞ ዝም ማለት እንጂ የሰው ቅስም መስበር ምን ጥቅም አለው? አንቺ የጻፍሽውን comment እሷ ታይዋለች እንዴ። ለሰው እያሰባችሁ አንዳንድ ጊዜ የምትጽፉትን comment እያያችሁ እያሰባችሁ፣ አንደኛ ነገር መጥፎ ነገር መናገር ምን አስፈለገ? ምንም መርዳት ከሌለብሽ አትርጂ፣ በቃ መብትሽ ነው። ማንም ሰው እርጅ ብሎ የሚያስገድድሽ ሰው የለም። ብርሽ ያለው እጅሽ ላይ ነው። ምን አሰዳደበሽ? አረ በእናታችሁ አደብ ግዙ። ተው ተው። ለእሷ ሴትዮ አሁን ሁለት ሶስት ሰው እንኳን አይደለም ሁለት ሰው ሶስት ሰው አንድ ሰው እንኳን የሚገዛላት ነው። በ40,000 50,000 ብር አውጥተሽ አንድ ስልክ ብትገዥላት ምንም አይደለም። ግን አንዳንዴ እሷም ትንሽ የሆነ የጸባይ አንዳንዴ የሰዎች ጸባይ ጸባይ ነው ብለሽ እንትን ካልሽው ካወቅሽው ትረጂዋለሽ። ደግሞ more ደግሞ እየደጋገመ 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 ሲመጣ ትንሽ ያው ትሰለቻለሽ። ግን ጸባይ ነው ብለሽ እንትን ካልሽው ትለምጂዋለሽ። በቃ የሰው ልጅ ጸባይ ነው ብለሽ አንዴ ካየሽው ትለምጂዋለሽ እንጂ ሄደሽ comment ላይ የእሷን ስለሰደብሻት ወይም የሆነ ስላንቋሸሻት ምናምንም እኔ እንጃ የእውነት ተገቢ ነው ብዬ አላስብም ማለት ነው። መርዳት ካለብን እንረዳለን፣ መርዳት ከሌለብን አንረዳም። ሁልጊዜም እንደምላችሁ YouTube የሚሰሩ ሰዎች ወደ ታች ያሉትን ሂዳችሁ አበረታቷቸው። ሁልጊዜ ከሀብታም ቂጥ ለቂጥ አትከተሉ። ለሌላዎቹም ልክ እነዚያን እንደምታሳድጓቸው ከዛ በታች ያሉትንም እየወረዳችሁ subscribe አድርጓቸው፣ like አድርጓቸው። More እንኳን እናንተ ምንም አይከፈልበትም እኮ የእውነት ይሄ መልካምነት ነው። ለነፃ ኔትወርክ ነው የምትጠቀሙት። ከእናንተ 5 ሳንቲም የሚቀንስባችሁ ነገር የለም። ከእናንተ ብቻ የሚጠበቀው ቅንነት ብቻ ነው። መልካምነት ለራስ ነው እና ለራሳችሁ ስትሉ አንዳንድ ጊዜ ለምትሰሩት ስራ ወይም ለምታደርጉት ነገር የግዴታ የሰውን እንትን የሰው ሞራል እየነካን ምንድን ነው ባንጎዳ ጥሩ ነው ብዬ ነው የማስበው። ለ commenter ኦች እና እንዲሁም ለ YouTuber ኦች መልእክቴ ነው ዛሬ ማለት ነው። YouTube የምትሰሩ ሰዎች በተለይ ትልልቅ YouTuber ኦች፣ ትንንሽ YouTuber ኦች እኮ ምንም ተመልካች ስለሌላቸው እነሱ በትልልቅ YouTuber ኦች ከዛ እየወሰዱ ምናምን ስለሚሰሩም እነሱ ብዙም እንትን አይደሉም። ግን ትልልቅ YouTuber ኦች በውሸት እየወጣችሁ የምታለቅሱት እስኪ እንደው እኮ ነው አሁን እኮ ሀገራችን ሰላም አይደለም። በውሸትም በእውነትም እየወጣሽ ከምታለቅሽ እስኪ ለሀገርሽ ጸሎት አድርግ፣ ወይም ለሀገርህ ጸሎት አድርግ። አንተ ከተማ ላይ ቁጭ ብለህ እየበላህ እየጠጣህ ነው። ምንም ችግርና የጥይት ድምፅ አትሰማም።
እየተሰቃዩ ግን ያሉት የኛ ወገኖች የኛ ዘመዶች ናቸው። የገጠር አርሶ አደር ማለት ነው። ከተማ ላይ እጅ እግሩን አለስልሶ ቁጭ ብሎ እየበላ እዛ ያሉት ናቸው እየሞቱ ያሉት። እነሱ ካላረሱ አፈር ደሜ ትበላለህ እንጂ ምን ትበላለህ? ከተማ ውስጥ ቁጭ ብለህ ማለት ነው። የተሰጣችሁን ጸጋ አሜን ብላችሁ መቀበል ሲገባችሁ እናንተ ደግሞ በውሸት እየወጣ ታለቅሳለህ። የውሸት ይሄንን ሽንኩርትና ምንድን ነው እየተለቀለክ እንባ እንዲፈስ ማለት ነው በውሸት። ፈጣሪን እንኳን አትፈሩም። ሰውስ ተውት። ሰውስ መቼም አንድ ጊዜ ደንቁሯል። እውነት እየመሰለው እየገባ ያሽቃብጣል። Comment የሚጽፉትም ተመልካቹም ሌላውም ብቻ ሁሉም አንድ ነው ነገር። የሚያሳዝኑት በውሸት እያለቀሱ ፈጣሪን የሚያሳዝኑ። የእውነት እስኪ ሁላችንም ወደ ራሳችን እስኪ እንመለስና እስኪ ጸሎት እናድርግ። ለምን ራስ ወዳድ እንሆናለን? አንተ አሁን የምትሰበስበው ወይም አንቺ የምትሰበስቢው ገንዘብ አገርሽ ሰላም ካልሆነ፣ አሁን ላይ ከተማ ውስጥ ያላችሁ በተለይ ከተማ ውስጥ ያሉ ምንም ስለ ሰላም እና ስለ እንትን አልገባቸውም። ምክንያቱም እነሱ በሰላም እየኖሩ ነው። የጥይት ድምፅ እና የእንትን ድምፅ አይሰሙም። እና ችግርን በደንብ ችግርን እንዴት ጦርነት ችግር እንዴት እንደሆነ እነሱ አልገባቸውም። ለዛ ነው በውሸት እያለቀሰ በውሸት የሚነግደው ማለት ነው የሚያጭበረብሩት። እና ሁላችንም እስኪ እውነቴን ነው የምላችሁ ስለ በራሳችን ዓለም ብቻ ሳይሆን የሰዎችንም ችግር እየተረዳን በተለይ ለሀገራችን የእውነት አንድ ሆነን ጸሎት ማድረግ ሲገባን በውሸት እያለቀስንን ያልሆነው ሆን እያልንን ባናማርር ፈጣሪን እንኳን አማረነው ቀርቶ እንዲሁም አልታረቀን ብሎን ኃጢአታችን በየቀኑ እየጨመረን እንጂ እየቀነሰ አይደለም የመጣው። እና በእናታችሁ እስኪ ወደ ራሳችሁ ተመለሱ። ይበቃችኋል የሸቀላችሁት የእውነት ሳትበሉትም ልትደፉ ትችላላችሁ። ሰው ያለውን ቆም ብሎ አጣጥሞ ይብላ። ነገ ሞት ዛሬ ሞት አላውቀውም። ያለሽን ተመስገን ብለሽ ሳታማርሪ ያለሽን አመስግነሽ ኑሪ እንጂ በውሸት በእውነት እያለቀሽ እንኳን አማረ ነው እንዲሁም ጸሎት አድርገንም ፈጣሪ ኃጢአታችን ነገሩ በዝቷል የእውነት። እና ብዙ አወራሁባችሁ ውዶቼ፣ የእውነት በጣም አናደውኛል፣ በጣም ስሜታዊ አድርገውኛል። በአንዳንድ ዩቱበሮች የመጣ ማለት ነው። እና ዛሬ እንግዲህ በእነሱ የመጣ ነው ይሄ ሁሉ የተናገርኩት ማለት ነው። በተለይ በዩቱብ የሚሰሩት እና በ commenter ኦች በውሸት እያለቀሱ የሚያጭበረብሩ የሚነግዱብን ለእነሱ ነው ዛሬ የመጣሁላቸው። እንግዲህ እና ማንም ሰው አይስማው፣ እኔ ሁለት ሶስት ሰው የሚስማው I don't care። እኔ 1000 2000 ሰው ሰማው አልሰማው አይደለም ትልቁ አላማዬ ማለት ነው። የራሴ የተሰማኝን ስሜት ነው የተናገርኩት። እንግዲህ የምወዳችሁ ውድና ተመልካቾቼ ከተመቻችሁ ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። ለዚህ ቪዲዮ በቀላሉ በትንሹ 200 like። አራስቱ ሀብታም ምንድነው ድሃ በህልሙ ቅቤ ይዝቃል ይባላል። አስቱ ደግሞ በትንሹ 200 like ነው የጠየቀችው። በጣም ኃይለኛ ጉንፋን ይዞኛል፣ ማርያም ነው የምላችሁ። ያው ሙቀትም ስለሆነ ሙቀቱና AC ው ሲቀላቀልባችሁ ራሱ በሽታ ነው የሚፈጥረው። እንደዚህ እየተቃጠለ ነው የምንኖረው። እና ተመልካቾቼ ዛሬ ይህን ይመስላል የዛሬው ቪዲዮ። በጣም ቪዲዮ ረዝም ጊዜ ነው የምሰራው። ያው ታውቃላችሁ ብዙ ጊዜ ማለቅም ከሰራው ቪዲዮ ቢያንስ 6 ወር፣ አሬም 6 ወር 5 ወር የ4 ወር ቢሆነኝ ነው በጣም ቆይቻለሁ ግን ረስቼዋለሁ። እና ካሁን በኋላ ቪዲዮ ከተመቻችሁ like እያደረጋችሁ subscribe እያደረጋችሁ አበረታቱኝ ማለት ነው። ከተመቻችሁ ካሁን በኋላ በየሳምንቱ የሚታጠቡትን comment ላይ ጻፉልኝ፣ አጥባቸዋለሁ። እያጠብኩ ነው የማሰጣቸው። Comment ላይ ጻፉልኝ ማለት ነው። የምወዳችሁ እና የማከብራችሁ የኔ ተመልካቾች እንዲሁም ለሌሎች ተደራሽ እንዲሆን like እያደረጋችሁ በ like አድርጉት፣ like አድርጉ። ከቻላችሁ ደግሞ share ብታደርጉ አይከፋም፣ ይጠቅማል እንጂ አይከፋም። እና ሰላማችሁ ብዝት ትርፍ ይበልኝ። ሁልጊዜም እንደምለው ሀገራችንን ሰላም፣ ፍቅር፣ አንድነት ያምጣልን። ሰላማችሁ እያላችሁበት ትርፍርፍ ይበልልን። የምወዳችሁ ማለት ነው። ከአሁን በኋላ በሳምንት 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 እመጣለሁ። ያው promise አልገባም፣ ምክንያቱም አይመችም ቪዲዮ ለመቅረጽ። የእውነቴን ነው የምላችሁ። በጣም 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 ከኔ ጋር በተለይ በጣም አዝግ ሆኖብኛል። ከስራ ጋር አይመቸኝም። እንደዚህ በማታ ስትሰሪ ደግሞ ተመልከች ብዥ ብዥ ይላል ከመብራቱ ጋር እና ጥራት አይኖረውም። ለጥራቱም ይቅርታ እንግዲህ ይቅርታ አድርጉልኝ ብያለሁ። ወደፊት እንግዲህ አሪፍ አሪፍ ቪዲዮውን እየሰራሁ እንደማቀርብላችሁ ተስፋ አደርጋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ መልካሙን ሁሉ እመኝላችኋለሁ። ያሰላም።